እግዚአብሔር አይረሳም በሉ በሉ በሉ፣ እግዚአብሔር አይተውም በሉ በሉ በሉ፣ ይመጣል ይደርሳል በሉ በሉ በሉ፣ ከተናገረ በቃሉ አይ በቃሉ ታማኝ ነው በቃሉ ታማኝ ነው ቃሉ እውነት ነው በቃሉ እውነት ነው ቃሉ።
በዚህም ሳምንት እንድናስተነትን የምንጋበዝበት ወቅት ሰንበት ዘኒቆዲሞስ በሚባለው ሀሳብ ላይ ኢየሱስን በሌሊት ለመጎብኘት ከሱ ጋር ለመነጋገር ስለሄደ አንድ የሕግ መምህር አዋቂ ስለሆነ ኒቆዲሞስ በሚባል ሰው ስም የተሰየመውን ሰንበት በዛሬ የማስተንተኛ ሀሳባችን ላይ ለመመልከት እንሞክራለን። ኒቆዲሞስ ከፈሪሳውያን ወገን የሆነ ሕግን ጠንቅቆ የሚያውቅ፣ የሙሴ ሕጎችን ሁሉ የሚያውቅ፣ ቅዱሳን መጻሕፍትን የትንቢት መጻሕፍትን የሚያውቅ፣ በወቅቱም በነበረውም የትምህርት ደረጃ ትልቅ ደረጃ ላይ እንደደረሰ የሚታመን፣ በምዕራፍ 7 እንደምንመለከተውም በእነዚህ በፈሪሳውያን ታላላቅ በሚባል ጉባኤ ውስጥ ራሱ መሳተፍ ሀሳብ መስጠት የሚችል የነበረ ታላቅ ሰው ነው ኒቆዲሞስ። ነገር ግን በሌሊት ወደ ጌታ ወደ ኢየሱስ ክርስቶስ ይሄድና በድብቅ ከክርስቶስ ጋር ንግግር ያደርጋል። ምክንያቱም ለምን? ኢየሱስ የሚሰራውን ታላላቅ ስራዎችን አንተ ልታደርግ የምትችለውን ነገር እግዚአብሔር ከሱ ጋር ካልሆነ በስተቀር እነዚህን ሁሉ ምልክቶች ልታደርግ አትችልምና ይለዋል። እና ይህንን ታላቅ ብሎ ያሰበው ሰው እሱ ደግሞ በአእምሮ በሕይወቱ በእውቀቱ ትልቅ ብሎ ካሰበው ነገር ጋር አብሮ ሊሄድለት ስላልቻለ ምናልባት በቀን ጌታ ኢየሱስን ባነጋግረው ወይ ከኢየሱስ ጋር ሄጄ ባወራ ሰዎች አይተው ምን ይሉኛል በሚል ሀሳብ በድብቅ ሄዶ በምሽት ከጌታ ኢየሱስ ክርስቶስ ጋር እንደተነጋገረ እንመለከታለን። ከንግግራቸው ውስጥ አንድ ሁለት የሚሆን ወሳኝ ሀሳቦችን ለመንፈሳዊ ማስተንተኛችን ልንወስድ ይገባል። ይህም ጌታ ኢየሱስ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይለዋል። ምክንያቱም የኒቆዲሞስ ጥያቄ ምንድነው? የዘላለም ሕይወት ለማግኘት ምን ማድረግ አለብኝ? ወደ እግዚአብሔር መንግሥት ውስጥ ለመግባት ምንድነው መስራት ያለብኝ? ምን ባደርግ ነው የእግዚአብሔር እንደ ልብ ተብዬ ልጠራ የምችለው? ወይም ደግሞ በእግዚአብሔር እቅፍ በእግዚአብሔር ሀሳብ ውስጥ መመላለስ የምችለው እንዴት ነው የሚለውን ሀሳብ ያነሳል። ይሄ መሰረታዊ ጥያቄ ነው። ምክንያቱም ለምን አሁን ባለንበት ጊዜ ሁላችንም የምንለፋበት የምንጓዝበት በእያንዳንዱ በህይወት ጉዞ ውስጥ እኛ ልናርፍ ልንረጋጋ የምንፈልጋቸው ብዙ የህይወት ክፍሎች አሉ። በዛ በህይወት ክፍላችን ውስጥስ የተደላደለ ማንነትን መኖር የምንችለው እንዴት ነው? በህይወታችን ውስጥስ ደግሞ ብለን ደግሞ እንጠይቃለን። እግዚአብሔርን ያስደስታል ወይ? ይህን የህይወት ጉዞ እንዴት ነው? አሁን በዚህ በዐቢይ ጾም ጊዜም በጾም የበለጠ ወደ ውስጣችን ስንመለከት የምሰራቸው የማከናውናቸው ስራዎች ራሱ እንደ እግዚአብሔር ፈቃድ ናቸው ወይ? ምክንያቱም ይሄ የማስተንተን ውጤት ነው። በህይወቴ ውስጥ ምን ልተው ይገባል? ምንድነው እምቢ ልል የሚገባው? በህይወቴ ውስጥ እንዲሰለጥንልኝ የሚፈቅደው ነገርስ ምንድነው እያልን ልናስተነትን የምንጋበዝበት ሀሳብ ነው። ስለዚህ ኒቆዲሞስም ይሄ ሀሳብ ስለነበረው ብዙ እውቀት እያለው ብዙ ሀሳብ እያለው ስለ ቅዱሳን መጽሐፍቶች ጠለቅ ያለ ነገር እያለው ስለ ዘላለም ህይወት ስለ እግዚአብሔር ፈቃድ ለጌታ ለኢየሱስ ይጠይቀዋል። የኢየሱስ መልስ ምንድነው? ዳግም መወለድ አለብህ ይለዋል። ዳግም መወለድ። ይሄ ዳግም መወለድ የሚለው ሀሳብ ጌታ ኢየሱስም እንደሚያስቀምጥ ከመንፈስና ከውሃ ልትወለድ ይገባል። በመጽሐፍ ቅዱስ ታሪክ ውስጥ እግዚአብሔር አዳዲስ ጅማሬዎችን ሊያደርግ በሚያስብበት ጊዜ እግዚአብሔር ሁል ጊዜ በሰው ልጅ የማዳን ታሪክ ውስጥ አዳዲስ ጅማሬዎችን ሊያደርግ ታላላቅ ነገሮችን ሊሰራ ከአንድ ምዕራፍ ወደ አንድ ምዕራፍ ሊያሸጋግረን ሲፈልግ እነዚህን ሁለት ምልክቶችን እናገኛለን። ገና ምድርን እንኳን ቅርጽ አልባ የነበረውን ቅርጽ አስይዞ ለመፍጠር ሲያስብ ውሃና የእግዚአብሔር መንፈስ ነበር እና ከነዛ ይነሳል። በኋላም የኖህ ዘመንን ውሃ ጥፋትን ዳግመኛ አላመጣም ብሎ ሰው አዲሱን በኖህ አማካኝነት የሰው አዲስ ታሪክም ሲቀጥል የውሃ ምሳሌና ያቺ ደግሞ የወይራ ቅርንጫፍ ይዛ የመጣችው የርግብ የመንፈስ ቅዱስ ምሳሌ የሆነችው አለች። በመጽሐፍ ቅዱስ በብዙ ቦታ ልናነሳ እንችላለን። ለዚህ ነው በክርስትና ሕይወትም በእኛም በክርስትና ሕይወት የክርስትና ሕይወታችን ወደ እግዚአብሔር መንፈስ መግባታችን ውልደታችን ራሱ የሚጀምረው በቤተ ክርስቲያን አስተምህሮ መሰረት ጌታ ኢየሱስን ባስቀመጠው መሰረት በውሃና በመንፈስ በመወለድ እንጀምራለን። አዲስ ጅማሬ። ለዚህ ነው በሚስጥራት አማካኝነት በተለይ በሚስጥረ ጥምቀት የመግቢያ ሚስጥር በሆነው በሚስጥረ ጥምቀት አማካኝነት ሰው ከውሃና ከመንፈስ ተወልዶ ምን ያደርጋል? ወደ እግዚአብሔር መንግስት ውስጥ ይገባል። ለዚህ ነው በቤተ ክርስቲያን ውስጥ የጥምቀት ስነ ስርዓት በሚካሄድበት ጊዜ በበራፍ በደጅ ላይ የሚደረገው ለዚህ ነው። ምክንያቱም ለምን በዛ በበራፍ በደጅ ላይ የክርስቶስ ምሳሌ የሆነው ካህን ሄዶ ምን ትፈልጋላችሁ ብሎ ያ የሚጠመቀውን ሰው በውሃና በእግዚአብሔር መንፈስ በቅባ ቅዱስ በሜሮን አማካኝነት አድርጎ ሲያጠምቀው ከዛ ያ የመግቢያ ምሳሌ ወደ ሆነው በኋላ ወደ ቅድስተ ቅዱሳን ወደ ውስጥ በመቅረብ ቅዱስ ቁርባንን ሌሎች ሚስጥራቶችን ለመቀበል ይችላል። ስለዚህ በሕይወታችን አዲስ ጅማሬ የሚጀምረው እንዴት ነው? ከውሃና ከመንፈስ እያለ ጌታ ይናገራል። ይሄ በአንድ በኩል ከቤተ ክርስቲያን ሚስጥራት አንጻር ስንመለከተው ነው። በሌላ መልኩ ደግሞ በዚህ በአብይ ጾም ጊዜ እኔ በሕይወቴ ውስጥ እንድጓዝ፣ እንዳስተካክል፣ አዲስ ጅማሬ እንዲጀምር የሚያስፈልገው የሕይወት ክፍል ምንድን ነው? በዚህ እስካሁን ባለኝ በአብይ ጾም ጉዞ ውስጥ ደግሞ ምንድን ነው እንዳስተካክል የምጋበዘው? ይህንን መጀመሪያ ከክርስቶስ ጋር ልወያይ ይገባል። ልዩ ስፍራን መውሰድ ያስፈልጋል። ከኢየሱስ ጋር ሄጄ የልቤን የማወራበት የምናገርበት ልዩ ጊዜ ያስፈልገኛል። በአንድ በኩል ፈሪሳውያን የሕጉን ቃል ለማጥናት፣ ለማስተንተን፣ ለመሸምደድ እንዲመቻቸው በሚል በሌሊት ይህንን የጌታን ቃል ምን ይሉ ነበር? ያስተነትኑና ለማጥናት የምሽትን ጊዜ ይመርጡ ነበር። ስለዚህ እኛስ ከክርስቶስ ጋር ለመወያየት፣ ከእሱ ጋር ለመነጋገር፣ ኢየሱስ በሚለኝ መንገድ ሕይወቴን ለማስተካከል፣ ዳግም እንደ እግዚአብሔር ፈቃድ ለመወለድ እንድችል መጀመሪያ የሕይወት ሁሉ ምንጭ የጅማሬ ሁሉ ምንጭ ከሆነው ከክርስቶስ ጋር ልወያይ፣ ልነጋገር የሚያስፈልገኝን ቦታ መምረጥ ያስፈልጋል። በኋላ ላይ ይህንን ውይይት ካደረጉ በኋላ፣ ይህንን ነገር ከተነጋገሩ በኋላ ኒቆዲሞስን በግልጽ በፀሐይ ብርሃን እንመለከተዋለን። እምነቱ፣ ሂደቱ፣ ለማረፍ የፈለገው ነገር፣ ከክርስቶስ ጋር መነጋገሩ፣ እዚህ ጋር የመጣው ግራ መጋባቱ በኋላ ላይ ምዕራፍ 7 ላይ ስለ ኢየሱስ ሲሟገት በተወሰነ መልኩ እናያለን። ከዛ መጨረሻ ላይ ምዕራፍ 19 ላይ ከዮሴፍ አርማትያው ጋር በመሆን ኢየሱስን ከተሰቀለበት መስቀል ላይ አውርደው በመቃብር ውስጥ የሚያኖረው ኒቆዲሞስ ነው እና በግልጽ ይመጣል። ያኔ አይፈራም። ያኔ ፈሪሳውያን ምን ይሉኛል፣ ሰዎች ምን ይሉኛል ብሎ አይፈራም። እንደውም ጭራሽ በመስቀል ላይ ሰዎች ሁሉ ጌታ ኢየሱስን ሸሽተው በሄዱበት ጊዜ፣ የኢየሱስ ደቀ መዛሙርቶች እንኳን የት እንደገቡ ባልታወቁበት ጊዜ ይሄ ኒቆዲሞስ ምን ያደርጋል? በፀሐይ ብርሃን የተሰቀለውን ኢየሱስን ከመስቀል ላይ አውርዶ ምን ያደርጋል? በመቃብር ውስጥ ያኖረዋል። ይሄ ልዩ ነገር ነው። ሁለተኛው ሐሳብ ልንወስደው የሚገባው ከክርስቶስ ጋር መወያየታችን፣ ከክርስቶስ ጋር መነጋገራችን ሁል ጊዜ በመንፈስ እንድንለወጥ ያደርገናል። ለውጣችን የሚጀምረው በእግዚአብሔር መንፈስ ውስጥ በእግዚአብሔር ቤት ውስጥ እንድንሆን የሚረዳን የእግዚአብሔር መንፈስ ነው። ሕይወታችን በእግዚአብሔር መንፈስ የተሞላ ሊሆን ይገባል። ከእግዚአብሔር መንፈስ ውጪ፣ ከመንፈስ ቅዱስ ውጪ ምን ሕይወት ሊኖረን ይችላል? ከመንፈስ ቅዱስ ውጪ እንዴት ፍሬያማ ልንሆን እንችላለን? እኛ በብርሃን መመላለስ የምንችለው የእግዚአብሔር መንፈስ የሚሰለጥንብን ሰዎች ስንሆን ብቻ ነው። ስለዚህ ኢየሱስ ምንድን ነው የሚለው? ዳግም ልትወለዱ ይገባችኋል፣ እውነት እውነት እላችኋለሁ። ስለዚህ ዛሬ በቤተሰብ በሕይወት ክፍል ውስጥ በምንድን ነው ዳግም ልወለድ የሚገባው? እንደ ባል ወይ እንደ ሚስት፣ እንደ እናት፣ እንደ አባት፣ እንደ ልጆች በየትኛው የሕይወት ክፍላችን ነው ዛሬ ዳግም ልንወለድ የሚገባን? የትኛው የሕይወት ክፍላችን ነው የበለጠ ትንሽ ወደ ጨለማ የሚያደላ የሚመስለው፣ ሕይወት የሌለው የእግዚአብሔር መንፈስ ያልዳሰሰው የሚመስለው የሕይወት ክፍላችን ምንድን ነው? ያንን በእግዚአብሔር ብርሃን ዳግም ልናበራው፣ ልንሞላው፣ ልንወለድበት የሚገባ የሕይወት ክፍል ነው። ስለዚህ በዚህ ሀሳብ ይህንን ሳምንት እንድናስተነትን ጋብዛችኋለሁ። ወደ ሆሳዕናም በምናደርገው ጉዞ ውስጥ ዝግጁ ሆነን ዳግም ተወልደን በኋላ በክርስቶስ መስቀል ላይ መቆም የምንችለውን ጸጋ ማግኘት የምንችልበትን ብርሃን እንድንቀበል በማሰብ ልንጸልይ በጸሎት ልንተጋ ይገባል።
እግዚአብሔር አይረሳም በሉ በሉ በሉ፣ እግዚአብሔር አይተውም በሉ በሉ።